በጎንደር ከተማና በከባቢዋ የሚሰሩ የልማት ስራዎች ያሉበት ደረጃ ለማየት፣ የኮሪደር ስራውንም ለማየት እና ቀጣይ ስራዎች ለመነጋገር ነው የመጣነው። ነገር ግን በዚህ ስፍራ በፋሲል ቤተ መንግስት በአንድ ዓመት እና በዛሬ መካከል ያለው ልዩነት ሰው ከወሰነ ምን ሊሰራ እንደሚችል የሚያመላክት ነው። እውነቱን ለመናገር ከረዥም ጊዜ በኋላ ዛሬ ጎንደር ጎንደርን መስላ አየኋት። ከረዥም ጊዜ በኋላ ጎንደር ግርማዋ፣ ጎንደር ውበቷ፣ ጎንደር ሳቢነቷ እና በምን መገለጫ እንደሚነገርና እንደሚታየም ጭምር ለማየት እድል አገኘሁ።
ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ እናንተን ይመጥናሉ፣ ብታውቋቸው ይጠቅማሉ ያልናቸውን መረጃዎች ይዘን መጥተናል። ለቻናላችን አዲስ የሆናችሁ ተመልካቾች በየዕለቱ የምንለቃቸው ዝግጅቶች እንዲደርሳችሁ subscribe ማድረግ እንዳይረሱ። የፋሲል ግንብ እድሳት እንዴት ተካሄደ? የመንጣቱ ምክንያት ምንድን ነው? በኢትዮጵያ የአፄዎችና የስልጣኔ መናገሻነት ስማቸው ከሚጠቀሱት ታሪካዊ ስፍራዎች መካከል ጎንደር አንዷ ናት። ጎንደርን ማዕከል ያደረገው የ17ኛውና የ18ኛው ክፍለ ዘመን የኢትዮጵያ የእድገት፣ የምርት መፍለቂያ፣ የሃይማኖት ማዕከል እንዲሁም በኪነ ጥበብ ታላቅ ስፍራ የደረሰችበት ወቅት እንደሆነ ይጠቀሳል። የእነዚህ ታላላቅ ተግባራት ማሳያዎች መካከል ደግሞ ከጎንደር ነገስታት መካከል አንዱ በነበሩት አፄ ፋሲለደስ በ17ኛው ክፍለ ዘመን የተገነባው የፋሲል ግንብ ነው። በአስደናቂነቱ፣ በታሪካዊነቱና በኪነ ህንፃ ጥበቡ ብዙ የተባለለትና በዩኔስኮ የዓለማችን ቅርስ አንዱ ሆኖ የተመዘገበው የፋሲል ግንብ ተሰነጣጥቆና አርጅቶ መቆየቱ በርካቶች ሲያነሱት የነበረ ጉዳይ ነው። የጥገና እድሳት እየተከናወነለት ያለው ታሪካዊ የፋሲል ግንብ በቅርቡ ይፋ መደረጉን ተከትሎ መወዛገቢያ መሆኑ አልቀረም። ታሪካዊው ሽሮማ ቀለም ያለው የፋሲል ግንብ ቀለሙ ነጥቶ መታየቱ ለበርካታ መላምት ክፍት እንዲሆን አድርጎታል። የታሪካዊው ግንብ ቀለም ለዘመናት ከሚታወቅበት ተለውጦ ለምን ነጣ የሚል ጥያቄ እንዲነሳም ምክንያት ሆኗል። ለዚህ ምላሽ የሚሰጡት በጥገና እድሳቱ በአማካሪነት እንዲሁም በጥናት የተሳተፉት አንጋፋው አርኪቴክት ፋሲል ጊዮርጊስ የፋሲል ግንብ የተሰራበትን የግንባታ ግብዓት በመጥቀስ ነው። የፋሲል ግንብ ህንፃ ከ100 ዓመታት በፊት ሲገነባ በአነስተኛ ድንጋዮችና በኖራ ሲሆን ለረጅም ዓመታት ዝናብ፣ በፀሐይና በተፈጥሯዊ ሂደቶች ውስጥ ሲያልፍ በርካቶች የሚያውቁትን ይህንን ሽሮማ መልክ እንዳመጣ ፋሲል ጊዮርጊስ ይናገራሉ። አሁን እድሳቱ የተደረገበት ኖራ አዲስ በመሆኑ ቀለሙ ነጣ እንዳለም ያስረዳሉ። ፋሲል እንደሚገልጹት የእድሳት ስራው የተከናወነው የፋሲል ግንብ በመጀመሪያ በተገነባበት material ወይም ቁስ በዋናነት በኖራና በድንጋይ ነው። የቅርስ አጠባበቅ ሕግን በተከተለ መልክ ነው የተሰራው ይላሉ። የኖራው አዲስ መሆን ብቻ ይህንን ነጣ ያለ ቀለም አምጥቷል የሚሉት አርክቴክቱ ፋሲል የኖራና የድንጋይ መልኩ ከተወሰነ ዓመታት በኋላ ወደ ድሮ መልኩ ይመለሳል ይላሉ። ልዩነቱ አዲስ የመሆንና የማርጀት ጉዳይ ነው ሲሉም አጽንኦት ይሰጣሉ። የፋሲል ግንብ መጀመሪያ ሲሰራ ኖራው ለብዙ ወራት ወይም ለዓመታት ተቀብሮ የነበረ ሲሆን አሁንም ሲታደስ መነሻውን ተከትሎ ኖራው ለበርካታ ጊዜያት እንዲቀበር ተደርጎ ጥገናው መካሄዱን ጠቅሰዋል። ቅርሶች በተፈጥሮ፣ በፀሐይ፣ በዝናብ፣ በአቧራ ምክንያት በዓመታት ቀለማቸው እየተቀያየረ የሚሄድ ሲሆን ይኸውም ከዓመታት በኋላ የሚታወቀውን ቀለም ይይዛል ይላሉ። በዓለም አቀፉ የቅርስ ጥገና ሕግ መሰረት ዋነኛው ቅድሚያ የሚሰጠው ጉዳይ በተሰራበት ቁስ ወይም material ታድሷል ወይ የሚለው ነው የሚሉት ፋሲል በተሰራበት ድንጋይና ኖራ መልሶ መጠገኑ ዋናው ነገር እንደሆነ አስረድተዋል። ይህንንም በትክክል መስራቱን አረጋግጠናል ሲሉ አጽንኦት ይሰጣሉ። በአንዳንድ ሁኔታዎች የድሮ ቀለሙን ለማምጣት ለመልክ ሲባል ኬሚካል እንደሚቀላቀል የሚጠቅሱት አርክቴክት ፋሲል እነዚህ ግን ኬሚካል ነክ ነገሮች ስለሆኑ ያልታሰበ አደጋ ሊያስከትሉ ይችላሉ። ቀለሙ እንደ ድሮ ቢመስል እንወድ ነበር። ሆኖም ለቀለም ተብሎ የሚጨመሩ ነገሮች ያልታሰበ አደጋን በቅርስ ላይ ያመጣሉ በማለት ስጋታቸውን አስቀምጠዋል። አክለውም በዓለም የቅርስ አጠባበቅ ደረጃ ዋነኛው ነገር ቅድሚያ የሚሰጠው የመነሻ ሀሳቡ መሆኑን ጠቅሰው ኖራው ትክክለኛና አስተማማኝ በመሆኑ የጥንቱ እንደተያያዘ የጥገና እድሳቱ እየተከናወነ ነው ብለዋል። መነሻውን ሳይለቅ ቅርሳችንን ነቅሰን የሰራንበት ነው ሲሉ የሚናገሩት ፋሲል የቀደመ መልኩ በጊዜ ብዛት ይመጣል ሲሉ የነበረው ገጽታ በጊዜ ሂደት እንደሚመለስ ለቢቢሲ ገልጸዋል። ታዲያ ይህ በርካቶች በቀደመ መልኩ ወይም ሽሮማ መልክ የሚያውቁት የፋሲል ግንብ መቼ ተመልሶ ይመጣ ይሆን በሚል አርኪቴክቱ ተጠይቀዋል።
ዝናብ ሲመታውና የአየር ሁኔታው ሲፈራረቁበት እየተቀየረ ይሄዳል የሚሉት ፋሲል ህንፃው ወደ ቀደመ ቀለሙ ለመመለስ ከ3 እስከ 4 ዓመት ወይም ከዚያ በላይ ሊወስድ ይችላል ብለዋል። ፋሲል እንደሚገልጹት አንዳንድ ቦታ ላይ በጣም የጠቋቆሩ፣ ለምሳሌ የግንቡ አናት ላይ አካላት ነበሩ። ድንጋዮቹ ወደ ነበሩበት ለመመለስ እስከ 5 ዓመት ድረስ የሚደርስ ወይም የግንቡ አናት ላይ ያሉትን ጠቆር ያሉትን የቀደመ ገጽታ ለማምጣት ከዚያ ረዘም ያለ ጊዜ እንደሚወስድ ያስረዳሉ። የፋሲል ግንብ የእድሳት ጥገና እንዴት ተካሄደ? የፋሲል ግንብ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከ4 አስርት ዓመታት በፊት የተመዘገበ የዓለም ቅርስ ነው። በዓለም አቀፍ ደረጃ በዩኔስኮ ስር ያለ ይህ ቅርስ ባለፉት ዓመታት በእርጅና የህልውና ስጋት እንደገጠመው ሲነገር ቆይቷል። የፋሲል ግንብን በተመለከተ የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ከጥቂት ዓመታት በፊት ሙሉ ጥናት አድርጎ እንደነበረ የሚያስታውሱት ፋሲል፣ እሳቸውም አባል የነበሩበት ይህ ጥናት ወደ ስራ ለመግባት ዝግጅትና በጀት ባለመኖሩ ጥናቱ እንዲቀመጥ ተደርጎ ነበር። ከአንድ ዓመት በፊት መካሄድ የጀመረው እድሳት ሲጀመር ቀደም ሲል በባለሙያዎች የተደረገውን ጥናት መሰረት አድርጎ እንደሆነ ለቢቢሲ ገልጸዋል። በቅርሶች ጥገናና እድሳት ጊዜ አንደኛው የሚታየው ቀደም ሲል የነበሩ ጥገናዎች ምን ምን አይነት ሂደትን ተከትለው ነበር የተከናወኑት የሚለው የጥናቱ አካል እንደሆነ ያወሳሉ። የጎንደር አብያተ መንግስታት ከዚህ ቀደም የተለያዩ ጥገናዎች ተደርጎላቸዋል። ከ20 ዓመታት ገደማ በፊት በአሁኑ ደረጃ ባይሆንም መጠነኛ ጥገና እንደተደረገላቸው ፋሲል ይናገራሉ። ከዚያ ቀደም ብሎ ደግሞ በ1960 ዓ.ም ሳንድሮ አንጀሊኒ በተባለው ጣሊያናዊ አርክቴክት የኢትዮጵያ መንግስትና የዓለም ሞኑመንቶች ፈንድ እንዲሁም በዩኔስኮ አስተባባሪነት ጥገና ተደርጎላቸው ነበር። በወቅቱ የተደረገውን ጥገና በዋነኛነት የማጠናከር እንዲሁም ሊወድቁ ያሉ ነገሮችን እንደ ብረት ማሰሪያ በማስገባት ግንቡ እንዲደገፍ ማድረግ ነበር። ባለሙያው የሚጠቅሱት ስህተት ተፈጽሞበታል የሚሉት ሌላኛው የእድሳት ስራ የተከናወነው በአምስቱ ዓመት የጣሊያን ፋሽስት ወረራ ወቅት የተደረገውን ነው። በጎንደር ከተማ የነበረው የጣሊያን አገዛዝ የጎንደርን አብያተ መንግስት እንደ አስተዳደር ማዕከል ይጠቀምበት እንደነበር አስታውሰዋል። ከ1928 እስከ 1936 የቆየው ወራሪ ኃይል የእቴጌ ምንትዋብ ግንብን፣ የአጼ ዮሐንስ ቤተ መጻሕፍትንና ሌሎችንም ህንፃዎች አድሷል። ጣሊያኖች እድሳቶቹን በሚያከናውኑበት ወቅት የሰሯቸው ስህተቶች ብለው ፋሲል ከሚነቅሷቸው combo mortar ወይም የሲሚንቶና ኖራ ቅልቅል መጠቀማቸውን ነው። በአሁኑ እድሳት በጣሊያኖቹ በእቴጌ ምንትዋብ ግንብ እና በአጼ ዮሐንስ ቤተ መጻሕፍት ላይ የተደረገው ያ የሲሚንቶና የኖራ ቅልቅል እንዲነሳና በዋነኛው ኖራ እንዲተካ ተደርጓል። በአሁኑ ወቅት ሌላኛው የቀለሙን ልዩነት ያመጣው ይኸው የማስተካከል ስራም እንደሆነ ይጠቅሳሉ። ሌላኛው የጣሊያኖቹ ስህተት ብለው የሚጠቅሱት በአጼ ፋሲልና የአጼ ዮሐንስ ቤተ መዘክሮች ላይ የተደረገውን እድሳት ነው። እነዚህ ቤተ መዘክሮች ሲታደሱ በጥንት ጊዜ ከተሰሩበት ድንጋይ በበለጠ በትላልቅ ድንጋዮች ተሰርተው ነበር። በአሁኑ ወቅት በተደረገው የእድሳት ጥገና እነዚህ ትልልቅ ድንጋዮች እንዲነሱና ወደ ቀደመ ማንነታቸው እንዲመለሱ መደረጉን አይቻለሁ ይላሉ። ጥገናው ቀድሞ ወደ ነበረበት የመመለስ ሂደትና የጥንቱን እንዳይለቅ የማድረግ ነው ይላሉ። የፋሲለደስ ግንብ በቅርቡ ጣሪያ ላይ ከሚታዩ ችግሮች በተጨማሪ ግድግዳዎቹ ተሰነጣጥቀው በቅርጹ የመንሸራተትና የመዝመም እክሎችም ገጥመውት እንደነበረ ከዚህ ቀደም የስነ ህንፃ ባለሙያ የሆኑት አቶ ማሞ ጌታሁን ለቢቢሲ ተናግረው ነበር። የፍቅር ቤተ መንግስት ከተዘጋ ከ10 ዓመት በላይ እንዲሁም የዮሐንስ ቤተ መንግስትም እንዲሁ መዘጋቱና የታላቁ ኢያሱ ቤተ መንግስትም ከፈረሰ በኋላ ጥገና እንዳልተደረገለትም ከጎንደር የቅርስ አስተዳዳሪዎች ተሰምቶ ነበር። የዳዊት ቤተ መንግስትና የአጼ በካፋ ቤተ መንግስትም እንዲሁ አደጋ ላይ እንደሚገኙ ሌሎች በርካታ ስንጥቆች እንዳሉባቸውና በ1ና በ2 ሴንቲሜትር ይለካ የነበረው ስንጥቅ ወደ 5 ሴንቲሜትር መስፋቱም ተጠቅሶ ነበር። ቅርሶች እደሳ ሲደረግላቸው ምን አይነት ሂደቶችን መከተል አለበት? ማንኛውም ቅርስ ሲጠገን መጀመሪያ ታሪኩ እንደሚጠና የሚጠቅሱት አርክቴክት ፋሲል ጊዮርጊስ እንዴት ነው የተሰራው? እነማን ናቸው የሰሩት? ምን አይነት የግንባታ ግብዓቶች ተጠቀሙ? የአሰራሩ ቴክኖሎጂ በደንብ ተደርጎ ይጠናል ይላሉ። ጥናቱ ከተካሄደ በኋላ ቀጣይ የሚሆነው ስራ አሁን ቅርሱ ያለበትን ሁኔታ መለካት እንደሆነ ያስረዳሉ። በመቀጠልም እቅዶችና ንድፎች የሚዘጋጁ ሲሆን ንድፎቹ ላይ pathology ወይም የጉዳቱን መጠን የሚያሳይ ንድፍ ይዘጋጃል። ለምሳሌ ያህል የሚጠቅሷቸው የተሰነጠቀ ካለ ለምን ተሰነጠቀ? መንስኤዎቹ ምንድናቸው? በውሃ፣ በመሬት እንቅስቃሴ፣ በክብደት ብዛት ወይም በሌሎች ምክንያቶች የሚለውን ተለይቶ ትንታኔ እንደሚሰራ ይጠቅሳሉ። ይህንንም በሰውኛ ሲገልጹት ልክ የታመመ ሰው እንደማከም ማለት ነው። የችግሩ መንስኤ ከተለየ በኋላ ለደረሰው ጉዳት መፍትሄ ይፈለጋል ይላሉ። በአብዛኛው የቅርስ ጉዳቶች ከዝናብና ከእድሜ መግፋት የሚመጡ ከመሆናቸው አንጻር ለእነሱ ተገቢ መፍትሄ ይፈለጋል። ለጉዳቱ መፍትሄ የሚሆን በዘላቂነት ያንን መቋቋም ወይንም መቀልበስ በሚያስችል መልኩ ጥገና ይካሄዳል። መቀየርም ያለበት ነገር ካለ ያንን የህንፃውን እድሜ ሊጨምርና ሊያጠናክር የሚችል ነገር ነው ታስቦ የሚደረገው። በአብዛኛው ጥገና በሚደረግበት ወቅት አዲስ ወይም ባዕድ የሆኑ ቁስ የማይጨመር ሲሆን ድንገት ባዕድ የሆነ material ከገባ ይላሉ አርክቴክቱ፣ በቀላሉ ሊነሳ ወይም ሊቀለበስ በሚችል መልኩ ነው የሚገባው። ለምሳሌ የሚጠቅሱትም አንዳንድ ህንፃዎች ወለላቸው በክብደት ምክንያት ሊወድቅ የሚችል ከሆነ በዚያን ወቅት ወለሉን የሚደግፉ ብረት ወይም እንጨት እንደሚገባ ይጠቅሳሉ። ይህ በሚሆንበት ወቅት የገባው አዲስ ነገር ተመልካች ሊረዳው ወይም ሊያውቀው በሚችል መልኩ ነው የሚሰራው። በተጨማሪም አንድ ቅርስ ከተጠገነ በኋላ በዋናነት ክትትልና የተለያዩ እንክብካቤዎች እንደሚሹ አጽንኦት ይሰጣሉ። በአሁኑ ወቅት እድሳቱ እየተከናወነ ያለው የፋሲል ግንብ ጥገናው ከተጠናቀቀ በኋላ ከ30 እስከ 40 ዓመት ድረስ መቆየት እንደሚችል አርክቴክቱ ገልጸዋል። ሆኖም ይህ የሚወሰነው ተከታታይ የሆነ መጠነኛ ጥገና ሲደረግለት እንደሆነ ያስረዳሉ። በተለይም በመናፈሻው ወይም ቴራሱ ላይ የተቸከሉት እንጨቶች የዕድሜ መጠን ውስን ነው። በተለይም የኢትዮጵያ አየር ጠባይ ለእንጨት አስቸጋሪ ከመሆኑ አንጻር እነዚህን ጨምሮ የተወሰኑ አካላት ከፍተኛ ክትትል እንደሚፈልጉ ይናገራሉ። የአጼ ፋሲለደስ ቤተ መንግስት። የአጼ ፋሲል ቤተ መንግስት በአውሮፓውያኑ 1979 ዓ.ም በዓለም ቅርስነት ተመዝግቧል። ቤተ መዛግብት፣ የአጼ ፋሲል መዋኛ፣ ቁስቋም ማርያም፣ ራስ ግንብ እና ደረስጌ ማርያምን ያቀፈ ነው። በአጼ ፋሲለደስ ግንብ ውስጥ ያሉት አብያተ መንግስታት ከ100 በላይ ክፍሎች አሏቸው። ባለ 3 እና 4 ፎቅ ሲሆኑ በአጠቃላይ 7 ሄክታር ወይም 70,000 ስኩዌር ሜትር ይሸፍናሉ። ግንቡ የተሰራው ከ300 እስከ 400 ዓመታት በላይ በኖረ የድንጋይ ካብ ሲሆን በዋናነት ድንጋይ፣ ኖራና እንጨት ጥቅም ላይ ውለዋል። በሀገር ውስጥ ባለሙያዎች መሰራቱም ይነገርለታል። በአጼ ፋሲል ግንብ ውስጥ ያሉት አብያተ መንግስታትን ልዩ የሚያደርጋቸው እያንዳንዱ ነገስታት የሰሯቸውን አሻራና ታሪክ ለትውልድ ትተው ማለፋቸው ነው። ቤተ መንግስቶቹ የሚከተሉት ናቸው። አንደኛ፣ የአጼ ፋሲል ቤተ መንግስት። ይህ ቀደምቱ ነው። ንጉሱ ቤተ መንግስቱን ለማሳነጽ 10 ዓመታት ፈጅቶባቸዋል። ሁለተኛ፣ የአጼ ዮሐንስ ቤተ መንግስት። አጼ ፋሲለደስ ለ36 ዓመታት ከነገሱ በኋላ ልጃቸው እሳቸውን ተክተው ወደ ስልጣን መጥተው ከ1667 እስከ 1682 ዓ.ም ሲነግሱ የተሰራ ነው። ሶስተኛ፣ የታላቁ አድያም ሰገድ ኢያሱ ቤተ መንግስት። የነገሱት ከ1682 እስከ 1706 ዓ.ም ነበር። ንጉሱ ጥሩ ፈረሰኛ ነበሩና በኮርቻ ቅርጽ የተሰራ ውብ ቤተ መንግስት እንደተሰራ ታሪክ ያወሳል። አራተኛ፣ የአጼ ዳዊት ቤተ መንግስት። ለ5 ዓመታት ከ1716 እስከ 1721 ዓ.ም ሲነግሱ ያሳነጹት ህንፃ ነው። ትልቅ የሙዚቃ ግንብ ያለው ሲሆን ግንባር ቀደሙ የኪነ ጥበብ ማሳያ ህንፃ እንደሆነ ይነገራል። ጥቁር አንበሳ የሚባሉት አንበሶች መኖሪያ ይገኝ የነበረውም በዚህ ነበር። አምስተኛ፣ የንጉስ መሲ ሰገድ በካፋ ቤተ መንግስት። ለ9 ዓመታት ከ1721 እስከ 1730 የነገሱ ሲሆን የእሳቸው ፍላጎት የነበረውን ህዝቡን ግብር የሚያበሉበት ትልቅ ህንፃ መስራት ነበር። ስለዚህም ከ250 በላይ ሰዎች መያዝ የሚችልና ፈረሶችን የሚቆሙበት ቦታ ያለው ትልቅ የግብር አዳራሽ አሳነጹ። ስድስተኛ፣ የእቴጌ ምንትዋብ ቤተ መንግስት። ከ1730 እስከ 1755 ዓ.ም የነገሱ ሲሆን በጣና ገዳማት ላይም አሻራቸውን አሳርፈዋል። ለዛሬ ያቀረብንላችሁ መረጃ ይህንን ይመስላል። አብራችሁን ስለቆያችሁ እናመሰግናለን።